እርስዎ ወላጅ አልባ የሆኑ ህጻናቶችን እንደሚረዱና እንደሚንከባከቡ ሰምቻለሁ። እስኪ ስለ እነሱ እናውራ።
እስልምና ያለውን እስኪ ላቅርብ። ስለ ወላጅ አጥ ህጻናት ልጆች የሚገርም ነገር ነው እስልምና ያስቀመጠው። እስኪ እናስብ። አላህ ምንድን ነው ያለው? የስአሉነከ አኒል የታማ ቁል ኢስላሁ ለሁም ኸይር። ወላጅ የሌላቸው የቲሞች ይባላሉ፣ ለነሱ በጎ አሏቸው ይላል። መጀመሪያ የቲም ማለት ምን ማለት ነው የሚለውን ነገር እንየው። የቲም ማለት ሳይበላ የሚያበላው፣ ሳይጠጣ የሚያጠጣው፣ ሳይለብስ የሚያለብሰው አባቱን አላህ ከመካከል ወደ አኼራ ሲወስደው ይሄ ልጅ ይረበሻል። ለምንድን ነው የሚረበሸው? እስኪ ይሄን ሁላችሁም የምታዳምጡኝ ወንድሞቼ፣ አጠቃላይ ዓለም ዙሪያ ላይ ያላችሁ ልጆቻችሁን ፊት ለፊት አድርጋችሁ አዳምጡኝ። ሁላችሁም ልጆች አላችሁ፣ ቤት ላይ ህጻናት ልጆች አላችሁ። ለስራ ስንወጣ እየወደዱን እየሳሙን ሽልክ ብለን እያለቀሱብን ነው የምንሄደው። እያባበልን ቆይ መጣን እያልን ነው የምንወጣው። ላለመመለስ ሞት መጥቶ አንተን ከዚህ ፍቅር መካከል ላይ ነጠል ሲያደርግ ህፃኑ ይረበሻል። እናትም ታዝናለች። የት ሄደ አባቴ ሲላት ይመጣል ነው የምትለው። ይረበሻል፣ ያጣሃል። እንደነዚያ ያጡት ህፃናት ልጆችን ማየት ነው እስልምና ያስቀመጠው። ትላንትና ሳይበላ የሚያጠጣው፣ ሳይጠጣ የሚያጠጣው፣ ሳይለብስ የሚያለብሰው አባቱ ላይ ነበር የተጣለው ኃላፊነት። ዛሬ ግን ለሁሉም ህብረተሰብ ነው የተጣለው። ጥበበኛው ጌታ አላህ ሁሉም ይመለከተዋል ነው ያለው። ሁሉም እስላም ይሁን ክርስቲያን ይሁን ዓለም ጫፍ ላለ ሁሉ ለወላጅ አልባ ህጻናት ልጆች ይመለከታቸዋል አላህ የሚለን። ሁሉም ሰው በቻለው አቅም እነዚህ ህፃን ልጆችን አይዟችሁ ብሎ ከፋላ ወይም sponsorship ሆኖ ማሳደግ እንዳለበት ነው እየመከረን ያለው እስልምና። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? የቲምን የሚንከባከብ ሰው ይላሉ። የቲምን የሚንከባከብ ሰው፣ ወላጅ ህጻናት ያላቸው ማለት ነው። የሚንከባከብ ሰው ጀነት ላይ ጎረቤት ነን አሉ። እጃቸው እንደዚህ አመላክተው ጎረቤት ነን አሉ። አንድ ሰውዬ መጣ ወደ እሳቸው መጣና ቀሰት ቀልቢ አላቸው። ልቤ ደረቀ አላቸው። ልቤ በጣም ደረቀ፣ በማዕሲያ በወንጀል ነገር በቃ ልቤ በጣም ደፍርሷል ሲላቸው ምን አሉት እሳቸው? ሂድና የቲሞችን አብላቸው አሉት። ተመልከት፣ የደረቀን ልብ የሚያጥበው የቲም ማብላት ነው። የቲሞችን አብላቸው አሉት። ጭንቅላታቸውን ዳብሳቸው አሉት። የማንንም ጭንቅላት ዳብስ አልተባለም። በሐዲሱ ሲመክሩን የቲም ነው። ለምንድን ነው እንደዛ ያሉት? መን መሰ ረእሰ ልየቲም፣ የየቲምን ጭንቅላት የዳበሰ ሰው አሉ። አባትየው ሕፃኑን ልጅ ሲያሳድገው ጭንቅላቱን እያበሰው አብሽር እያለው አይዞህ እያለው ነው ያደገው። እንደዛ የሚያደርገው ሐታ እንቅልፍ እንኳን እምቢ ሲለው እያባበለ የሚያስተኛው አባቱ ነበር። ያንን የሚያደርገው የለምና ዛሬ አንተ መጥተህ ይህንን ነገር አድርግ ሲል ሁለት ጥቅም አለው። አንደኛ ወላሂ ውስጥ ስር የሚገባ ደስታ አለ። እኛ ከየቲሞች ጋር አብረን ስለምናሳልፍ ይህንን ነገር ስንነግረው ሰው ላይገባው ይችላል፣ ግን ሲሰራው ይገባዋል። አንድ ጊዜ ገጠመኝን ብናገር ጥሩ ይመስለኛል። ወደ 120 የቲሞች አሉ። የዛሬ 4 ዓመት ወሬ ነው የማወራው። እዚህ መጽሐፍ ላይ ያው ሰደቃ የሁለት ሀገር ደስታ ላይ አስቀምጨዋለሁ ስለ የቲሞች። እዚህ ጋር የቲም እያለቀሰ እንባውን ጠብ እያደረገ ያለ አለች። አዎ። እና 120 የቲሞችን ልብስ አልብስልን አልነው። 35,000 ብር ደመረ። በዛን ጊዜ 300 ብር ነበር። ይሄን ልብስ ሱቁ አስቀመጠ ብሩን። እኛ አንፈልግም፣ አንተ መተህ አልብስ፣ አንተ መተህ ግዛ አልነው። ለምን አለን። አምናችኋለሁ ሲል ጊዜ አይ ማመን አለማመን አይደለም፣ ስትሄድ የምታያቸው ነገሮች ይኖራሉ አልነው። ከዚያ ሰው በዛብኛልና ብሩን አስቀምጦ ሲሄድ በአንድ ቃል ተግባባን። በምን ተግባባን? እናንተ ግዙ እኔ አለብሳለሁ አለ። ገባን ገበያ ማዕከል ገብተን ለየቲሞች አልነገርናቸውም ለወላጅ አጦች አለ ብለን፣ ምክንያቱም ልባቸው ይሰበራል ብለን ነው። Large፣ small፣ medium ከነጋዴው ጋር ተስማማንና ምንፈልገው 20 ሲሆን 30 እየወሰድን ከሱ 40 እየወሰድን፣ ምክንያቱ ሲለኩት በኋላ እንመልስልሃለን ብለነው ያን ሁሉ አመቻችተን ይዘን ወደ መድረሳ መጣን። ስንመጣ ላስቲኩን በተንኩትና እስኪኑ አልኳቸው። ሰውየው አልመጣም። እስከዛ በደንብ አስተካክዬ ልጠራው ፈልጌ ነው።
ለኩ ስላቸው ጊዜ የማይሆናቸውን ልብስ አብዱልፈታህ ሆነኝ እኮ ሆነኝ እኮ ይልሃል። ያንተ አይደለም ይሄ፣ ይሄን አውጣና ይሄን አድርግ ስለው ምቀማው እየመሰለው ወላሂ ውስጥ ይረብሻል።
በጣም።
አይደለም እሱ አይደለም ሆኖኛል እኮ አይዞ ያኛው ነው አይዞ ስለው ጊዜ ልቤ ስር የሆነ ነገር ተረጨ። ለካ ነቢዩ ሰለላሁ ዐለይሂ ወሰለም ያሉት ይሄን ነው እንዴ ልብህ ይረጥባል ያሉት አልኩና ሰበሰብኩት። ደወልኩለት ለዚህ ልጅ እና የቲሞች ተሰብስበው እየጠበቁ ነው አልብሳቸው አልኩት። ስለው ወላሂ ስራ ባለብኝ ስማ አልኩት። ወላሂ አልዓዚም አንተ አታልብሳቸው እዘጋዋለሁ፣ ቢሮ አስቀምጠዋለሁ። ያው ያንተ ልጆች ይልበሱ፣ እኔ እወዳችኋለሁኝ፣ ሰው በዝቶብኝ ነው። አይደለም አሜሪካን፣ ካናዳ፣ አውስትራሊያ እቃ ለማምጣት 18 ሰዓት 23 ሰዓት በአውሮፕላን እንጓዛለን። 30 ደቂቃ የቲሞች ጋር መኪና አንስቶ መጥቶ ገብቶ አይቶ ለመውጣት ምንድነው ርቀቱ?
ምንም አይከብድም
ብዬ በጣም ስናገረው ጊዜ አይ አብዱልፈታህ አለና መኪና አስነስቶ መጣ። ገባ መስጂድ መድረሳ ገባ። አያቸው፣ አልብሳቸው አንተ አለ አንተ አልብስ አልኩት። አንድ 10 ሰው ካለበሰ በኋላ አለቀሰ። አይን አይኑን ሲያዩት
ይከብዳል።
ምንም ሊጨርስ አልቻለም። ውስጡ ተረበሸ። ወላሂ ያለ እስከ መጨረሻው ድረስ እኔ ከእናንተ ጋር ነው የምሰራው፣ አልክዳችሁም አለ። የዛሬ 4 ዓመት ወሬ ነው የማወራው። እስከ ዛሬ ድረስ 200 ምናምን የቲም እሱ ነው የሚያለብስልን።
በጣም በጣም በጣም።
እና ምንድን ነው የማመላክተው? ኑ ነው ምለው፣ ኑ እኛ ጋር ብቻ ኑ አይደለም የምንለው፣ ይሂዱ።
አዎ ቦታው ላይ
እህቱ የቲም ነች፣ የእህቱ ልጆች የቲም ናቸው። ሁላችሁ የምታዳምጡ ሰዎች ሁሉ ዘመድ አዝማዶችን ሁሉ የቲም ናቸው፣ ወላጅ የላቸውም። እዚህ ጋር በጣም የሚያጅበው እስኪ እናንተ የተሰማችሁን ስሜት ጻፉ አልኳቸው አንዴ የቲሞችን። ወላሂ ይህንን ብናነበው ያስለቅሳል። ምክንያቱም እስኪ የተሰማችሁን ስሜት ጻፉ ስላቸው እዚህ ጋር ያለው ነው እዚህ ጋር ያለው እንዳለ ምን እንደሚሉት እስኪ ጻፉ ስላቸው ጊዜ እኛ አባታችን ከሞተ በኋላ ቤታችን የሚመጣ ሰው የለም፣ ጭር አለብን፣ ይከፋናል፣ መታችሁ ይሁን። ድሮ ወደ ትምህርት ቤት ስንሄድ አባቴ ይወስደኝ ነበር። ዛሬ ደግሞ ወደ ወላጅ ቀን ሲባል እናቴ ነው የምትሄደው፣ ይከፋናል፣ ትምህርት ጎበዝ ከሆንሽ ወይም ቁርአን ካከተምሽ እኔ እሸልምሻለሁ ብሎ ነበር አባቴ።
ይከብዳል።
አሁን ደግሞ ትምህርት ጎበዝ መሆኔና ቁርአን ማክተሜን ቢያይ ኖሮ ምን ያህል ደስ ይለው ነበር የሚለውን በራሳቸው handwriting የጻፉትን ሰብስቤ አስቀምጨዋለሁ። በየቦታው ሃይማኖቶች እየሰበኩን ያሉት እናብላ እናጠጣ ነው። ስናበላ አላህ ያዝንልናል፣ ስናለብስ አላህ ያዝንልናል። አንድ ሰው ያለበሰ ሰው ይላል እስልምና፣ ያለበሰ ሰው እንደውም በምንድን ነው የሚለው የሚገርመው من كسا ميتا ነው። እንደውም አስክሬንን ያለበሰ ሰው ነው ያለው። እንኳን ሰው እንኳን በህይወት የሚናገር አይደለም፣ አስክሬንን ጀናዛ ማለት ነው ያለበሰ ሰው ألبسه الله يوم القيامة من لباس السندس والاستبرق፣ ወፍራም ሐርና ቀጭን ሐር አላህ ነገ የውመል ቂያማ ቀን ያለብሰዋል ነው የሚለው። የሞተን እኮ ነው። በህይወት ያለን ደግሞ ያለበሰ ደግሞ ከዛ በላይ ነው። ስለዚህ የዚህን ጉዳይ ላይ የምናገረው ምንድነው? ነገ የውመል ቂያማ ቀን አላህ ሱብሓነሁ ወተዓላ የትንሳኤ ቀን ማለት ነው የቂያማ ቀን ትልቅ ሜዳ ላይ ክስ ያቀርባል። አላህ ራሱ ምን አይነት ክስ ነው የሚያቀርበው? ተርቤ ነበር አላበላችሁኝም፣ ተጠምቼ ነበር አላጠጣችሁኝም፣ ታምሜ ነበር አላያችሁኝም፣ ታርዤ ነበር አላለበሳችሁኝም ይላል። በዚህ ጊዜ ሰው ሁላ ምን ይላል? እዛ የተሰበሰበው ያ ረበል ዓለሚን፣ የዓለማቱ ጌታ አንተ እንዴት ትራባለህ? አንተ እንዴት ትጠማለህ? አንተ እንዴት ይጠማሃል? አንተ እንዴት ትታረዛለህ? ሲል ጊዜ አይደለም በምድር ላይ አከሌ የሚባል ሰው ተርቦ ነበርና ብታበላው ኖሮ እኔን እዛ ታገኘኛለህ። አላህን ስብሓነሁ ወተዓላ ለማግኘት 20 ቢሊዮን ብር ከፍሎ መንኮራኩር ላይ መውጣት አይደለም፣ ወይም በየቦታው መሽከርከር አይደለም። ይኸው እዚህ ያለ አጠገብህ ጎረቤት ላይ አላህ አለ፣ ምስኪን ላይ አላህ አለ፣ ደካማዎች ላይ አላህ አለ። ደግሞ እነዚህ ዱዓ ያለው እነዚህ ጋር ነው። ዱዓ ያለው እነዚህ ጋር ነው። ለምን ካልክ ወተቂ ዳዕወተል መዝሉም ይላሉ ነቢ ስ ሰለም፣ የተበደለ ሰው ዱዓ ፍራ ይላሉ። ለይሰ በይነሁ ወበይነ ላሂ ሒጃብ ነው የተባለው። በሱና በአላህ መካከል ግርዶሽ የለውም። ደካሞች ያደረጉት ዱዓ ወዲያው ነው የሚደርሰው። አንቱም ቱርዘቁነ ቢዱዓፋኢኩም፣ የእኛ መኖር ዋስትና በእነሱ ነው። አለዚያማ ዓለም እየተጨማለቀ ባለበት ሰዓት ላይ ዛሬ ህዝብ እርስ በራሱን ለመግደል ቦምብ ሰዓት ላይ የውሻ ህይወት ወንድ ለወንድ ለመጋባት የተፈቀደበት ዓለም ላይ አላህ እያዘነልን የምንኖረው።
እሺ ኡስታዝ አብዱልፈታህ ሙስጠፋ በጣም እጅግ በጣም በተመልካቾች ስም አመሰግናለሁ። በመጨረሻ የሚያስተላልፉት መልእክት?
ቢስሚላህ ራህማን ራሂም። የማስተላልፈው መልእክት ለሁላችንም እንኳን አደረሰን የሚለውን መልእክት ነው ማስተላልፈው። አልሐምዱሊላህ እድሜ ሰጥቶን አስተላልፈናል፣ አሳልፈናል ይሄን ኢድን። አደራ ሚስኪኖችን ችግረኞችን እንያቸው። አላህ ደግሞ ያዝንልናል። ارحموا من في الأرض يرحمكم من في السماء፣ በምድር ያለው ስታዝኑለት በሰማይ ያለው ያዝንላችኋል ነውና የአላህ እዝነት ደግሞ የሚመጣው ደስታዊ ሀያት አለ፣ ዓፊያ ማግኛ ነው። መተዛዘን አለብን፣ መከባበር አለብን፣ ሽማግሌዎችን ማክበር፣ ሁሉንም መዋደድ፣ በተለይ ደግሞ ለሰላም ትኩረት መስጠት፣ ለሰላም ትኩረት መስጠት። በዓለሙ ዓለም ላይ ስናይ በሚዲያ በምንከታተልበት ሰዓት ላይ ከኛ የበለጠ መልክ ያላቸው፣ ከኛ የበለጠ ገንዘብ ያላቸው፣ ከኛ የበለጠ እውቀት ያላቸው ነገር ግን ሰላም አጥተው ሲንገላቱና ሲንከባለሉ በየአዋራው ሲወድቁ ስናይ ያ ነገር ልናዝን ይገባል። እኛም ጋር ደግሞ ሰላምን እንጠብቀው። ሰላም የሚጠበቀው ደግሞ ያየነውን መናገር እንጂ ያላየነውን መለፍለፍ አይደለም። ሰውን እርስ በርስ አለማጋጨት፣ የፍቅር ቋንቋ ማምጣት፣ ወደ ፍቅር ወደ መተዛዘን፣ እርስ በራስ መዋደድ የሚለውን ነገር ማስፈን አለብን። በተለይ ኢትዮጵያ ደስ የሚለው የሚከባበር ብሔረሰብ ያለበት የሚዋደድ ሕዝብ ነው ያለው። ይህንን ነገር በጋራ እንጠብቀው ነው ዋናው። ሰላም ከሌለ ዋጋ የለውም ነው። ስለ ሰላም ደግሞ የምንሰብከው ሰው ስለነገረን አይደለም፣ አላህ ራሱ ስለ ሰላም ስበኩ ስላለን ነው። ስለዚህ ይህንን ነገር ሰላምን እንድንጠብቅና እንድንዋደድ እንተዛዘን ነው የማስበው። አደራ አላህ ያዝንልናል። በመጨረሻም የማስተላልፈው እዚህ አክብራችሁ እናንተ ኑ ተቀረጹ፣ አስተላልፉ፣ በዓላችሁ ነው። መታችሁ ሃይማኖታችሁን አድምቁት። የእስልምና ምንድን ነው የሚለው እስኪ ያስረዱን። ስለ ሰላም ምንድን ነው? ስለ ሰደቃ ምንድን ነው? ስለ አንዳንድ ነገር ማወቅ እንፈልግ፣ ስለ ወላጅ ሐቅ ምንድን ነው? ስለ ህጻናት ምንድን ነው ብላችሁ የጠየቃችሁን ጥያቄን ይህን በመጋበዛችሁ ወላሂ ከልብ ነው የማመሰግናችሁ። ምክንያቱም በኢትዮጵያ እስላም ስም ነው የማመሰግናችሁ። እንደነዚህ መቀራረብና መዋደድን ነው የሚፈጥረውና ሁላችንም የምንጠቀምበት አላህ ያድርገን። ሂዳያንም አላህ ይስጣችሁ ነው የምለው። ያው ሂዳያ ማለት ቀና ጎዳና ሁላችንም አላህ ይስጠን ማለት ነው። አላህ ያክብራችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እሺ።